በጥብቅ ማስተላለፍ የምፈልገው እመቤቴ ማርያም በምታውቀው ንጹህ ታጋይ ነው። እመቤቴ ማርያም በምታውቀው ፋኖን በክፍለ ጦር መስርቼ የመጣሁ እኔ ነኝ፣ ከሌሎች የትግል አጋሮች ጋር ሆኜ።
ማን?
ኑርሴን እንድሪስ።
ንዑስ?
ኑርሴን እንድሪስ።
እሺ፣ እንዴት አለ? እንደምን ነህ? ሙያህ ምንድን ነው?
የጤና መኮንን ባለሙያ ነኝ።
ጤና መኮንን ባለሙያ ነህ። ከሰሞኑ ጋር ተያይዞ በተለይ እዚህ የእናንተ ጤና ጣቢያ በፋኖ በኩል ያለውንም መጠነኛ ጉዳት ሕክምና ሲሰጡ ነበር። በተመሳሳይ ምርኮኞቹንም ከቀላል እስከ ከባድ ቁስለኛ ሕክምና እየተደረገ ነበር እና በዚህ ውስጥ ያላችሁ ትዝብት፣ በተለይ በፋኖም ላይ በተማረኩት ሰዎችም ላይ ያገኛችሁት ስሜት፣ እንደ ባለሙያ ደግሞ የገጠማችሁ ተግዳሮት ምንድን ነው?
እንደሚታወቀው ማንኛውም ጤና ተቋም ላይ የሚሰራ ባለሙያ ስራውን አስቦ ነው የሚሰራው። ስለዚህ እንደዚህ አይነት ነገሮች ላይ ደግሞ የሚያጋጥሙ ነገሮች አሉ። ከመጀመሪያው እንደ ጤና ጣቢያው ማንኛውም ጦርነት እንዲሁም ደግሞ ከተፈጥሮ ጋር ተያያዥነት ያላቸው አደጋዎች ሲከሰቱ፣ ከዚህ ውጭ ደግሞ አንዳንድ የበሽታ ወረርሽኞች እና ጦርነቶች ሲከሰቱ የራሱ የሆነ ኮሚቴ አለው። የጤና ጣቢያ አባላት የሚባል የዝግጁነት ኮሚቴ አለው። ስለዚህ እንደዚህ አይነት ነገሮች ላይ ተቋምም ጥንቃቄ አድርገን ነበር ማለት ከመጀመሪያው። አንዳንዴ እንደዚህ አይነት ነገሮች ሲከሰቱ ያልጠበቅናቸው አይነት case flow ዎች ስለሚኖሩ እነሱም ሁሉ በተቻለ መጠን ምላሽ ለመስጠት፣ ማንኛውም ሰው ከፍተኛ አደጋ ሳይደርስበት ምላሽ ለመስጠት ዝግጁነት እናደርጋለን። ከዚህ ጋር ተያይዞ ያው እንደሚታወቀው በቅርቡ የተወሰነ ጦርነት ስለነበር በጦርነቱ ከሁለቱም ኃይል ጤና ጣቢያችን ላይ admit ሆኖ የታከሙ ብዙ ሰዎች አሉ። አሁንም ድረስ እኛ ጤና ጣቢያ ላይ ክትትል እያደረጉ አገልግሎት እያገኙ አልጋ ይዘው እየታከሙ ያሉ ማለት ነው። ስለዚህ ከዚህ አንጻር በተለይ ደግሞ ከግብአት አንጻር already የጤና ጣቢያው የዝግጁነት ኮሚቴ ብዙ ነገሮችን አዘጋጅቶ ጠብቆ ነው በማንኛውም ጊዜ ready ሆኖ የሚጠብቅ። ምክንያቱም ኖረም አልኖረም እንደ ጤና ጣቢያ አንዳንድ ነገሮች ጭምጭምታዎች ሲሰሙ ዝግጁ ሆኖ ስለሚጠብቅ ማለት ነው። ከዚህም ጋር ተያይዞ ለእንደዚህ አይነት ነገሮች ባለሙያውም ready ሆኖ የሚጠብቅ፣ class ኦችንም arrange አድርጎ የሚጠብቅ። ከዚህ ጋር ተያይዞ ሰሞኑን ካሉት ነገሮች አንጻር በተለይ ከታከሙት ሰዎች አንጻር እና ከዚህ አንጻር በተለይ አሁን በቅርቡ ታክሙ ከመጡ ሰዎች አንጻር ጥሩ ለውጦችን እያየን ነው። በተለይ ደግሞ ከነበረው መስተንግዶ ጋር ማለት አልጠበቁም ነበር። በተለይ ደግሞ ከመከላከያ አሁን ካለው ሁኔታ አንጻር በ negative actually ባለሙያም አንዳንዴ በ negative የሚታይበት ነገር ነው። አሁን ላይ ግን ሁለቱም ወገን በአንድ ቦታ እኩል ሆኖ ሲታከም ስናይ እንደኛም ደስተኛ ነን። እነሱም በተለይ የነበራቸው ለውጥም ደስ የሚል ነው፣ ያላቸው አመለካከትም ደስ የሚል ነው። ሁላችንም እየታዘብን ያለው ነገር ነው። ከዚህ ጋር ተያይዞ ግን በተለይ ደግሞ ከግብአት አንጻር እንደሚታወቀው የሳና ጤና ጣቢያ ለእናቶች አገልግሎት እንዲሁም ሌሎች በነፃ የሚሰጡ አገልግሎቶች በነፃ ሲሰጡ ነው የነበሩት። ከዚህ ውጭ ጤና መድን ጋር ተያይዞ ላለፉት 9 ወራቶች ያልተከፈለለት ዕዳ ስለነበር ብዙ ግብአቶችን ለመግዛት ችግር ውስጥ ነበር። Already በዚህ ዓመት ብቻ የ3 ሩብ ዓመት የጤና መድን እንዲሁም ደግሞ የ exempted service የምንለው ጠቅላላ 1.2 ሚሊዮን ብር ወረዳውን ጠይቀን ያልመለስልን ሁኔታ ያለ። ይሄ ደግሞ ጤና ጣቢያውን አክስሮታል ማለት ነው። አሁንም እየከሰርን ያለ ነው በምንሰጠው free service የተነሳ ማለት ነው። ከዚህ ጋር ተያይዞ አሁንም እየሰጠን ያለ ነው ለጉዳተኞች ነፃ አገልግሎት እየሰጠን ያለ ነው። ከዚህ አንጻር የመድኃኒት ክፍላችንን ማየት እንችላለን። በጣም negative ውስጥ ነው ያለ ነው። ከዚህ ተጨማሪ እንዳለመታደል ሆኖ አሁን ወባ ወረርሽኝ ያለው እንደ ወረዳ። ከዚህ አንጻር በተለይ ደግሞ ከቁስል ማጠቢያ fluid ኦች ከፍተኛ በወባም በሌላ ችግርም የደም መጠናቸው ለወረደባቸው የሚሰጡ ግሉኮስ መድኃኒቶች already ጤና ጣቢያችን አሁን stock ጨርሰን ከውጭ ነው አውጥተው እየተጠቀምን ያለ ማለት ነው። ይህን ግብዓት አሁን ላይ በወረዳም በተደጋጋሚ ጠይቀናል፣ ዞንም ድጋፍ ጠይቀናል። ከቀይ መስቀልም ጋር ተደጋጋሚ ጥያቄዎች አቅርበናል። ምንም ምላሽ አላገኘንም። በእርግጥ ቀይ መስቀል ላይ ትንሽ ቃል ኪዳኖች ተገብቶልናል ግብዓት እንዳይመጣልን ማለት ነው። ነገር ግን ካለው ነገር ጋር ሊደርስልን አልቻለም። ያለችን የጤና ጣቢያ ብር ተጠቅመን ግዢ ለማድረግ እንኳን የባህር ዳር መድኃኒት አቅርቦት ኤጀንሲ ላለፉት 2 ወር ከ2 ሳምንት ዝግ በመሆኑ አሁንም ድረስ ዝግ ነው። ግብዓት እንኳን ያለችንን ብር ተጠቅመን መግዛት አልቻለም ማለት ነው። ስለዚህ ከዚህ አንጻር በጣም ከፍተኛ risk ውስጥ ያለ ነው። ይህንን ለጤና ጣቢያ ቁጭ ብለን ተወያይተንበታል። ተደጋጋሚ ጥያቄዎችን እያቀረብን ነው። ኢፕሳ ላይም በቅርቡ የመግዛት ተስፋ ይኖረናል። ነገር ግን ያን ለማድረግም አሁንም አቅሙ የለንም። ስለዚህ የሚመለከታቸው አካሎች ከዚህ አንጻር የተሻለ ድጋፍ ቢያደርጉልን እንለምናለን። እንደ ጤና ጣቢያው የጤና መኮንን ባለሙያም እንደ ጤና ጣቢያ ዳይሬክተር የምሰጠው ሀሳብ ነው። በተለይ ደግሞ አሁን ካለው ሁኔታ አንጻር በዚሁ አጋጣሚ ማንኛውም ጤና ባለሙያ የኃላፊነቱን እየተወጣ ነው። እንደኛ ጤና ጣቢያ የትም ቦታ ላይ የሚጠበቅ ነገር ነው። ከዚህ ጋር ተያይዞ በተለይ አንዳንዴ ከአንዳንድ ቦታ የምንሰማቸው ጭምጭምታዎች አሉና ማንኛውም ጤና ጣቢያ ለማንኛውም አካል መስጠት የሚሰጥ መሆን የሙያ ግዴታ ሲወጣ በሚታይበት negative እይታ መቀረፍ ይኖርበታል። ቀይ መስቀልም የተቻለ ነገር ድጋፍ እንዲያደርግልን እንጠይቃለን። ፋኖም ቢሆን እንደዚህ አይነት ሰዎችን እያምጥቶ እንደ ሕክምና እንዲያበረታታ የምንጋብዝ ነገር ነው። መከላከያ በብቸኝነት ያደርጋል ብለን እናስባለን። ማንኛውም ሰው የተጎዳ ሰው እንደዚህ service ኦችን ቢያገኝ እኛ ደስተኛ ነን፣ ለማገልገል ዝግጁ ነን። በግብዓት በኩል የምትደግፉ ማንኛውም ሰዎች ድጋፋቸውን እንድትለግሱ እናሳስባለን። አመሰግናለሁ።
እጅግ እናመሰግናለን። እንግዲህ በእኛ በኩል የምንወስደውን ሀሳብ ወስደናል። ማመስገን ባለብን ልክም እያመሰገን ነው። እውነት ለመናገር የምታደርጉት ሰሞኑን እንኳ አንድና ሁለት ባለሙያ በተለይ ከመከላከያ የመጡትን ከባድ ቁስለኞች በማስታመም በማከም ያደረጋችሁትን ጥረት እጅግ አድርገን እናመሰግናለን። የግብዓት እጥረትና ባለሙያን ከዚያም ከዚህም የመግፋት እንትን ካለ እኛ እንግዲህ ከባድ ቁስለኛ በውጊያ ውስጥ አግኝተን አናውቅም። ወይ ይሰዋብናል፣ ወይ የትም ማሳከም ስለማንችል ደም ፈሶትም ረጅም ጊዜም ታሞ ይሰዋብናል እና በግልባጩ ደግሞ አማራ ስለሆን ልባችን ሩህሩህና እውነተኛ የህዝብ ልጆች ስለሆን አምጥተን ለእናንተ ያስረከብናቸዋሉ። ከነዚህ ውስጥም ከባድ ቁስለኞቹን ለመከላከያ ሰራዊት በቅርብ ባለበት የአገዛዙ ሰራዊት ወስደን ለማቀበል ዝግጁ ነን። የሚከብዳችሁን list አድርጋችሁ አሳውቁን። በስርዓቱ በኩል ግን ባለሙያዎች ፋኖን አከማችሁ በማለት በደረሰበት ሁሉ አንገላቷል። ምናልባት በዚህ አካባቢ ስላልመጣ ካልሆነ እንዲህ አይነቱ ነገርም ታርሞ more ደግሞ ከታካሚዎችም መረጃዎችን እንወስዳለን። ባለሙያ ከሁሉም ወገን ግሉል ሆኖ ስራውን እንዲሰራ በእኛ በኩል ሙሉ ፈቃደኞች ነን። አይደለም አታክሙ ልንላችሁ ራሳችን አምጥተን ነው አክሙ ያልናችሁ። ስለዚህ በየትኛውም ሁኔታና ጊዜ ላይ ለተጎዳ ሰው ሕክምና ማድረግ የሙያችሁ የስብናችሁ ጉዳይ በመሆኑ በእኛ በኩል ምንም አይነት ጣልቃ ገብነት እንደማይኖርባችሁ ማረጋገጥ እወዳለሁ። እንደ አማራ ፋኖ በጎንደር በሌላ በጠላት ወገን ደግሞ መረጃዎቹን ለተለያዩ ግብረሰናይ ድርጅቶችና ተጽዕኖ ፈጣሪ ሀገራትና ግለሰቦች ጭምር በማድረስ እንዲህ አይነት የሙያ intervention ኑን ያልተገባ intervention እንዲያቆም መልእክታችንን እግረ መንገዱን እናስተላልፋለን። ስለነበረን ጊዜ እጅግ እናመሰግናለን። እያሱ አባተ፣ የአማራ ፋኖ በጎንደር ህዝብ ግንኙነት።